የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን የዓለም ዋንጫ መልስ ማጣሪያ ጨዋታውን የፊታችን እሁድ ከጋና አቻው ጋር ያደርጋል። ብሔራዊ ቡድኑ አዲስ አበባ ላይ ያደረገውን ጨዋታ 3-0 በሆነ ውጤት የተሸነፈ ሲሆን ነገ ወደ አክራ ጋና ያቀናል። ከእሁዱ ጨዋታ ጋር ተያይዞ የብሔራዊ ቡድኑ አሰልጣኝ ፍሬው ኃይለ ገብርኤል ዛሬ መግለጫ ሰጥተዋል። በመግለጫው ላይም ለመልሱ ጨዋታ ጥሩ መዘጋጀታቸውን፣ ነገር ግን የአየር ጸባይ ችግር እንደፈጠረባቸው አሰልጣኙ ተናግረዋል።
በነበረን የ13 ቀን ቆይታ ጥሩ ዝግጅት ለማድረግ ሞክረናል። እንግዲህ አሁን ባለው እንደዚሁ አሁን ከመጣው በዚች አንድ ሳምንት ውስጥ የነበሩት ዝናቦች ምናምን የ training ሜዳዎችን ብናገኝም ጭቃዎች ትንሽ አስቸጋሪዎች የነበሩበት ጊዜ ነበሩና የምንፈልገውን ነገር እንድንሰራ ብዙም አላደረገንም ብዬ አስባለሁ። ይሄ ደግሞ የተፈጥሮ ጉዳይ ስለሆነ የእኛም የማንም ችግር ስላልሆነ ብዙም complain ማቅረብ አይቻልም። ግን ዝናቡ ትንሽ የመጣው ዝናብ በዚች 5-6 ቀን ውስጥ ሜዳ ላይ ትንሽ ተጫዋቾቻችን ሲቸገሩ አይቻለሁ።
ሽንፈቱ ብዙ አስተምሮናል፣ የተጫዋቾቹን ስነ ልቦና በመመለስ ጨዋታውን ለማሸነፍ ተዘጋጅተናል ብለዋል አሰልጣኝ ፍሬው።
በሽንፈቱ ብዙ ነገሮችን እንድንሰራ እንድናስብ አድርጎናል። እንግዲህ ይሄ ቡድን እንደዚህ አይነት ሽንፈት ሲመጣ ደግሞ እንደ team ቶሎ መነሳት ነው እንጂ መተኛቱ አስፈላጊ ነው ብዬ አላስብም። እግር ኳስ ነው። በእግር ኳስ ብዙ ውጣ ውረዶች አሉት። ያንንም ከማስረዳት የተጫዋች ጥራት በትልቅ team፣ ትልቅ የሚባል national team ም ጎሎች ይቆጠሩበታል፣ ይገቡበታል። ግን ቶሎ ተመልሶ መጥቶ ደግሞ አገግሞ ወደ winningness mentality ተጫዋቾችን ማምጣቱ ጠቀሜታ አለው ብዬ አስባለሁ። እሱ ላይም ነበር focus አድርጌ ስሰራ የነበረው በሜዳ ላይ እና እንግዲህ ከሜዳ ውጭ ባለው theory ላይ። ያው እግር ኳስ ያመጣው ነገር ይሄ ነው። በቀጣይ ግን እኛ መቀየር እንችላለን ወደሚለው ላይ ከተጫዋቾቼ ጋር ብዙ ስነጋገር ነበር። እንግዲህ በቀን አንድ የ training ኦችን በጊዮርጊስ ሜዳና በ35 ሜዳ እያፈራረቅን ስንሰራ ነበር። እንግዲህ የነበረን የዝግጅት ጊዜ መልካም የሚባል ነው። እሱን አጠናቀን እንግዲህ ለጨዋታው ወደ አክራ ለመሄድ ጥሩ ዝግጅት አድርገን እንገኛለን ብዬ አስባለሁ።